ደስታ ጊዜ ነው እንጂ የሚለቀስበት ሰዓት ነው።
هلا ولا هلا ولا هلا ولا አብርሽና የሩታዬ እናት እንግዲህ ተገናኙ ተገናኙ። አበቃ አበቃ አበቃ። ሰይጣን ተሰበረ ዛሬ። የምቀኛሞችም አንገት ደፋ ተባለ ተባለ። ዛሬ ቤተሰብ ሰምታችኋል ወይስ አልሰማችሁም? እኔ ሰምቻለሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ቀን ላይ ምን እያሉ ነበረ? አብርሽና የሩታዬ እናት መገናኘት የለባቸውም በጭራሽ ሲሉም ነበረ። አንዳንዶቻቸውም ደግሞ ምን ነው ይሄንን አክል ገንዘብን አስቀደምሽ እኮ፣ ገንዘብ እኮ ይገኛል፣ ከታመምሽም መታከም ትችያለሽ እያሏት ነበረ። አይ ሰው አይ ሰው አይ ሰው! ኧረ ባለፈው ነገር በቃ ትምህርት መውሰድ አቃታቸው። በሰው ነገር ጥልቅ ብሎ መግባት የሆነ በቃ አለም መጥፎ ነገር ላለመናገር ባለፈው ነገር አትማሩም እንዴ እናንተ ደደቦች ማለት ነው። እውነት ለመናገር አትማሩም። አሁን የእናንተ እናት እንደዚህ ብትባልባቸው አያማችሁ? ለማንኛውም የራሳችሁ ጉዳይ ነው። ተቆረጠ፣ ተፈለጠ፣ ተፈነከተ፣ ተሰባበረ ስትሉ ኑሩ። የሚሰባብር ነገር ይሰባብራችሁ። አስተግፊሩላህ ላዚም። ኧረ ስድብ ጥሩ አይደለም እውነት ለመናገር ዛሬ እኔም ሰድባችሁኛል። አሮጊት አላችሁኝ። እኔ አሮጊት፣ እኔ ምን ነው አሮጊት የሚመስለው? ለምሳሌ ከማም ስለምለብስ አሮጊት መስያችሁ ሊሆን ይችላል። ከማሜ ደግሞ ማለት ነው እድሜ ልኳ ከኔ ጋር የምትኖር ነገር ናት። መቼም አትወልቅም። እንደዚህ እያየሽን ትቃጠያለሽ አዳሜ፣ እንዲሁ እያየሽኝ ማለት ነው። ይህ ምድረ ሰካራም እኔን አሮጊት፣ እኔ እድሜ ስንት እንደሆነ ብታቂ ጅል፣ የጅል ጥርቅም። ለማንኛውም ማሰብ የተሳናችሁ ማለት ነው። ለካ የአረብ ሀገር ሴቶች ሩዝ ደፈናችሁ የሚሉን ማለት ነው። እውነት ነው። የምር የሆነ ሴት ሆናችሁ ሰውን አሮጊት ስትሉ አሁን ምን ነው አሮጊት የሚመስለው? ምድረ ቢያንስ አክብሮኝ፣ እውነት ለመናገር አክብሮኝ። የስድስት ልጆች እናት ነኝ። እናት ይከበር እንዴ! እናቶች እንከበር፣ አክብሩን፣ ነግሬያቸዋለሁ። እና የስድስት ልጆች እናት ነኝ፣ አክብሩኝ። ደግሞ የስድስት ልጆች እናት ናት፣ share አድርጉና ቻናልዋን አሳድጉላት ብላችሁ share አድርጉልኝ። አይከፈልበት እንዴ ሆ። ለነገሩ እናቴም ስድስት ልጅ ነው መሰለኝ ያላት። በቃ ከእናቴ ጭምር፣ አዎ ከእናቴም ከራሴም ከልጆቼም ስድስት ማለት ነው። ስድስት በቃ ስድስት፣ የስድስት ልጅ እናት ነኝ። አክብሩኝ፣ ነግራችኋለሁ። አሮጊት እናት ደግሞ አሮጊት አይባልም እንዴ! እነዚህ ምን ይመስላሉ እንዴ? ከማም ስለብስ ትልቅ ሴትዮ መሰልኳቸው እንዴ? ለነገሩ ሴት ልጅ እድሜዋ ትደብቃለች ይባላል። እኔ እድሜ ትንሽ ነው፣ አልዋሻችሁም፣ አልዋሻችሁም። ከኔ በታች ያሉ ስንት ነው? አምስት ልጆች አሉ ከኔ በታች ማለት ነው። አምስት ልጅ አላገቡም፣ አልደረሱም። ስለዚህ እኔ ልጅ ነኝ ገና። ሀይ ታላቆች ባላገቡ እንኳን። እና ለማንኛውም ውድ ቤተሰቦቼ የመጣሁበት ርዕስ አይደለም አሁን የምትሳደቡ ሳደቡትን አስታውሼ ነው ማለት ነው። ስለዚህ ነገር ማውራት አልፈልግም። By the way ለማንኛውም ራሳቸው አሮጊት የሆናችሁ ሴቶች ናችሁ ሰው አሮጊት የምትሉት ቅንቅና ቀረብኩሽን አልወጣም አልሽ አይደል? እኔም አልወጣም ብያለሁ። አይዞሽ እንወጣለን፣ ያልፍልናል የሆነ ቀን ማለት የሆነ ቀን። እና ለማንኛውም ውድ ቤተሰቦቼ በጣም ደስ ብሎኛል። ለማንኛውም አብርሽ ተንበርክኮ ይቅርታ ጠየቃት ለሩታዬ እናት ማለት ነው። አውቀንም ይሁን ሳናውቅ ያጠፋነው ጥፋት በጣም ይቅርታ ብሎ በነገራችን ላይ አብርሽ የሩታ እናት ሲያይ እንግዲህ ሮጦ አምልጦ ነበረ፣ አምልጦ ነበረ። ያዙት አስገቡት። ግን እኔ በጣም ደስ ብሎኛል መገናኘታቸው። እና ዛሬ ደግሞ ስታጨበጭቡም የነበራችሁ ብርም ፈልጋ ነው እንጂ ደግሞ ግሬሲ family ዎች ላይ ትኩረት አታድርጉ። እዚህ የምናገረው ነገር ላይ ያኔ ሌላኛው ደጋፊ ነው ብር ፈልጋ ነው እንጂ ከታመመችም መታከም ትችላለች። ይሄንን አክል ባህልን የምታበላሸው ምንድን ነው? እውነትሽን ነው። አሁን እኔ እኮ መናገር እፈልጋለሁ፣ ቤተሰብ መናገር እፈልጋለሁ፣ ግን ተሳዳቢ ይሉኛል፣ አንቺ ምላሳም ይሉኛል። ያው ዛሬ አሮጊት አሉኝ። ቀጣይ ደግሞ ምን እንደሚሉኝ የታውቃለሁ? ምንም አላውቅም። እና comment ስር ነው የሚሉኝ። በነገራችን ላይ እየከፈልሽ ነው የምታይኝ። እሺ እየከፈልሽ ማለት ነው። ዶላሬን እያስቆጠርሽልኝ ነው። ታውቂያለሽ አይደል? ቻናሌ money ስለሆነ ማለት ነው። እያየሽኝ ገንዘብ እየቆጠረልኝ ነው። ጅል፣ የጅል ጥርቅም። እውነቴን ነው የምልሽ። እና block አላደርጋችሁ መቼም እንዲሁ እየተቃጠልሽ ታየኛለሽ ዘላለምሽን። በ fake account አትሳደቡ። እና መናገር እፈልግ ነበረ፣ ነገር ግን አልፈልግም። አሁን የራሳቸው ባህል ሳያከብሩ በምን በወግ በማድረጉ ሳይወጡ ልናገር እንዴ ሳትወጡ ከቤታቸው አሁን ባህል አታበላሹ። ኧረ በህግ አምላክ፣ ኧረ ተው፣ ኧረ እስኪ የኋላውን እዩ። እኛ እኮ ብዙ መረጃ አለን። አሁን ቪዲዮ ማውጣት እንችላለን። ቪዲዮችሁ ማምጣት እንችላለን። ቪዲዮችሁ እንደዚህ ፊት ለፊት እያመጣን እየፈተፈትን ማለት ነው፣ እየጎለጎልን እያወጣን ልክ ልካችን እንነግራቸዋለን። የዛኔ ብቻ የሆነ ጥሩ ደረጃ ላንደርስ እንችላለን። ስለዚህ ተው፣ ባንጣላ ባንነካካ ደስ ይለኛል እኔ ለራሴ። ነገር ግን እኔ አሁን ነገ ትዘቀዘቅ ያለሽ ተብያለሁ እዚህ ሰፈር ማለት ነው። ይህ ሰፈር ዘቅዝቄኝ ዘቅዝቄ ነው የምጥልሽ። እውነቴን ነው የምልሽ። እኔ ዘቅዝቄ ነው የምጥልሽ። አዳሜ ዘቅዝቆኝ እኔም ዘቀዝቅ ከመዘቅዘቅ ወደ ኋላ አይደለም እና ማንም ተዘቅዝቆ ማንም ወደ ኋላ የሚል የለም። ለማንኛውም እንኳን ደስ አላችሁ። ሁሉንም ነገር አሁን ሰርጉ ቀርቧል፣ ማልቀስ የለቦትም ብለዋል አብርሽ ማለት ነው። ምን ተሰማሽ? ምድር አይጋቡም ስትሉ የነበራቸው፣ ምድር ተሳዳቢ የነበራቸው፣ ምድረ ተቆራርጠው ይቀራሉ የምትሉ የነበራችሁ በቃ ባጭሩ ማለት ነው። እና ዛሬም ላይ ድረስ ደግሞ እንደዚህ አይነት የሆነ እሾህ የሆነ ንግግር አትናገሩ። በቃ ባለፈው ነገር ድሮ ቀን እኮ ግድር በድሮ ባለፈው ጊዜ እንደዚህ እንደዚህ ነበረ እና ዛሬ ላይ ደግሞ ቀኑ ተቀይረዋል፣ ጊዜው ተቀይረዋል። ስለዚህ እንደዚህ አይነት ነገር አልናገርም ይላል እንጂ ሰው እዛው በዛው እዛው በዛው አንድ step በአንዱ step በአንድ step ዞር ይላል እኮ እንዴ! አንድ step ሁለት ሶስት እያለ ይሄዳል። የሰው ልጅ ይቀየራል። በአንድ ቦታ አሁን ቁጭ ብላችሁ ነው የምትውሉት፣ ቦታ ትቀይራላችሁ እኮ። ስለዚህ እናንተም እዛው ጭቃ በጭቃ ቦታ ቁጫችሁ ብለውን ንግግር ከዚህ በፊትም የምታወሩት አሁንም የምታወሩት አንድ አይነት መሆን የለበትም እና ከዚህ በፊት እየተሳደባችሁ ሰው እያስቀየማችሁ ከነበረ ከሆነ ዛሬ ላይ ላለማስቀየም ሁኑ እንትን በሉ። አሁን ደግሞ እኔም ላይ ዞራችሁብኛል፣ እዞርባችኋለሁ እንዴ እኔ ላይ አያደርገኝ እዞርብሻለሁ። አዳሜ ረግጬ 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 ጥላቸዋለሁ ማለት ነው። እና ምን እንደተባለ ታውቃላችሁ? ግሬሲ family እናንተ ሽንታቸው ራሱ ሚሪንዳ ነው ብላችሁ ትጠጡታላችሁ ተብለናል ማለት ነው። ደግ አደረግን። ቢያጠፉም አጥፍተዋል አትሉም አልተባልንም እና ደግ አድርገናል። ለማንኛውም ካጠፋ እኮ የሰው ልጅ አላጠፋም አንልም እና ስለ ሌላኛው ስትጠየቁ እኮ ላሽ ባላየ ነው ላሽ የምትሉት እንዴ? ለምን ባላየ ላሽ ትላላችሁ? ታዲያ እነዚህ ልጆች ላይ ትበረታላችሁ። ማሻላ አለይኩም ማሻላ ትበረክላ። እና ለማንኛውም ውድ ቤተሰቦቼ በጣም ደስ ብሎኛል። እንኳን ደስ አላችሁ። ሲቀጥል ደግሞ ሩታ mood እየያዘችባቸው ነበረ፣ እየሳቀችባቸውም ነበረ ማለት ነው ሲገናኙ። ነገር ግን እንደዛ ተንበርክኮ ይቅርታ ማለቱ እኔ በጣም ደስ ብሎኛል። እውነት ለመናገር ሁለታቸውም ነው ተንበርክከው ይቅርታ የጠየቁ። ቀጣይ ደግሞ ከነ ሙሉ ቤተሰቦቻቸው እንደምትመጡልን ባለሙሉ ተስፋ አለን ማለት ነው። Okay ትመጣላችሁ። አሁን ሰርጉም እየቀረበ ስለሆነ አብረው ይመጣሉ እርግጠኛ ነኝ ማለት ነው። እና ቅድም ምን እያላችሁ ነበር? አንዳንድ ልጆች ስራ ነው እየሰሩ ድራማ ነው እየሰሩ ያሉት ወይስ ባልና ሚስት ናቸው እንዴ? ሰርግ ቀርቧል እየተባላችሁ ድራማ ነው ወይ እየሰሩ ትችላላችሁ እንዴ? ኧረ ተው፣ በህግ አምላክ እንኖርበት። እና ዛሬም ደግሞ እንግዲህ ለለምለም ማለት ነው አብርሽ የመልስ ምት አቀመሰች። ካሁን በኋላ live አትገባም። ምን አለች በሉኝ። Live ከገባችና ወሬ ከዚህ በኋላ በሰው ህይወት ገብታ ከፈተፈተች ዛሬ ገብታለች አልገባች መኪድ ዛሬም አትገባም። ታያላችሁ። ምን አለች በሉኝ። ምትገባ አይመስለኝም። ምክንያቱም የመልስ ምት ተሰጣታ። ደግ አደረግ ደግ አደረግ። እና አንዳንዶቻችሁ ደግሞ comment ላይ ጽፋችሁልኛል። እንዴት እንዴት አደርጋለች፣ ለምን እንደዚህ ትላለች፣ ህዝብን ትዋሻለች ወይ ያላችሁ። በነገራችን ላይ የለምለም አባት እኮ የአብርሻ እኮ አጎት ነው። የነማን የነ ሀይሜም እኮ አጎት ነው። ሰሞኑ ራሱ አልሰማችሁም እንዴ? ኤፍሬም ሲያገባ አለች። የትኛው ስትባል ያጎትየው አለች ማለት ነው። እና ውድ ቤተሰቦቼ እንጂ ነው